ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲሱ ነኝ። ውድ የእግዚአብሔር ቤተሰቦች፣ እንግዲህ በዚህ ቻናል ላይ አንዱ የማቀርበው ኢየሱስ ክርስቶስ በሕይወት ዘመኔ እንዴት እንደታደገኝ፣ በተለይ በስደት ሕይወቴ ላይ ምን ያህል ከፍተኛ የሆነ እገዛ እንዳደረገልኝ እና እኔም አንዱ በእውነት እግዚአብሔር ቅርብ ነው፣ ኢማኑኤል የሚለው እግዚአብሔር ከኛ ጋር ነው የሚለው እውነተኛ ነገር እንደሆነ ልመሰክር ነው ይህን ፕሮግራም የማቀርበው። ከዚህ በፊት ክፍል 13ን ትሪኒዳድ ኤንድ ቶቤጎ ገብቼ ስራ እንደጀመርኩ እዛ ላይ ነበር ያቆምኩት። አሁን ክፍል 14ን ነው ዛሬ የምቀጥለው። ክፍል 14 እንግዲህ በትሪኒዳድ ህይወት ጀምሬያለሁ። ትሪኒዳድ ኤንድ ቶቤጎ እንግዲህ ካሪቢያን ላይ ያለ ሀገር ነው። ለምን ወደዛ እንደመጣሁ ያው ታሪኩን ስትከታተሉ ታውቁታላችሁ ብዬ አስባለሁ። እንግዲህ በነበረኝ የትሪኒዳድ ኤንድ ቶቤጎ ቆይታዬ ላይ እንግዲህ እግዚአብሔር እንዴት አይነት በቃ መሐሪ አምላክ ነው፣ ጠባቂ ነው እና ብዙ ጊዜ እኛ አይገባንም። እሱ ነው ቀድሞ ሁሉ ነገራችንን የሚሰራው ብዬ ነው የማስበው እና ዛሬ ላይ ሆኜ ሳስበው እና ያለፍኩበትን የስደት ህይወቴን ሳስበው፣ በአጠቃላይ ማንኛውም ህይወቴ ማለት ነው እስካሁን ድረስ የደረስኩበትን እኔ ምንም recognize ሳላደርገው እሱ ግን ከኔ ጋር አብሮ እንደነበረ ያሳየኛል። ይሄ ደግሞ መቼም ለእኔ ብቻ አይደለም፣ ለሁላችንም፣ ብዙዎቻችን ይሄንን understand እንድናደርግ፣ የእሱን መገኘት፣ የእሱ ከኛ ጋር መሆን recognize አድርገነዋል ወይ የሚለውን ለማስተማርም ብዬ ነው ይህን ፕሮግራም የማቀርበው። እና ወደ ታሪኬ ልመለስና እንግዲህ ትሪኒዳድ ኤንድ ቶቤጎ የመጀመሪያ ስራዬ ሱቅ ውስጥ ተቀጠርኩኝ። ሱቅ ውስጥ ከተቀጠርኩ በኋላ ቀን ሱቅ ውስጥ እሰራለሁ፣ ማታ ደግሞ የጥበቃ ስራ ወይም ደግሞ የ security ስራ ጀመርኩ ማለት ነው። የሚገርማችሁ ነገር 1.5 ወደ እንግዲህ ወደ 2 ሚሊዮን ህዝብ እንኳን አይኖርም እዛች ትንሿ ደሴት ውስጥ እና ስራ ለማግኘት በጣም ቀላል የሆነበት ሀገር ነው። የሚገርም ነው። በጣም ነው የሚገርመኝ። ብዙ ወጣቶች ታዲያ ግን እዛ ጋር የሚኖሩት ይሄ ከ crime ጋር የተያያዘ፣ እጽ ከማጨስ ጋር እና የስራ ፍላጎት የላቸውም። እና በጣም ይገርመኛል። እግዚአብሔር አንዳንዴ አንዳንድ ቦታ ላይ በረከት አለ። በረከቱን ግን የሚያዩት ሌሎች ሰዎች ናቸው። እዛ ያሉ ሰዎች ያን በረከት አያዩትም ወይ ይንቁታል። እና ይገርመኛል። ሰዎቹ እዛ ላይ አብረው ተቀምጠው እዛው ላይ ሆነው ስራ የለም ይላሉ እና እንደዚህ እንደዚህ አይነት ስራዎችን ይንቃሉ። እና በሰዓት እንግዲህ ጥሩ ብር ነው የሚከፈለው እኔ በነበርኩበት ጊዜ ማለት ነው። እና ያ እንግዲህ ያለ ወረቀት ነው እነዚህን ሁለት ስራ ያገኘሁት ማለት ነው። እና ይሄ ልነግራችሁ የፈለግኩት ምንድን ነው፣ የመጀመሪያው ነገር እግዚአብሔር አንድ ቦታ ላይ በምንሄድበት ጊዜ በማንኛውም ነገር ላይ ከኛ ጋር ከሆነ፣ እኛ በቃ recognize ካደረግነው more እሱ ከኛ ጋር እንዳለ ለማሳየት ብዙ favor ያደርግልናል አጠገባችን ማለት ነው። እና እኔ አሁን የሚገርመኝ ይሄ ነው። ምክንያቱም ወረቀት ሳይኖረኝ አይደለም አንድ አይደለም ሁለት ስራ፣ አንድ ስራ እንኳን እንዴት ማግኘት በጣም ነው የሚገርመው። እና ሁለት ስራ ሰጠኝ እና ሁለት ስራ እሰራ ነበር ማለት ነው። ስለዚህ ቀን ላይ ያንን እሰራለሁ። ልክ 12 ሰዓት፣ ከቀኑ 12 ሰዓት አካባቢ ስጨርስ ደግሞ ወደዛኛው ስራ እሄዳለሁ። እና ብዙ ጊዜ ምንድነው የማደርገው፣ የጥበቃው ስራ ዩኒፎርም አለው እና ዩኒፎርሙን በቃ የሆነ ጥግ ላይ ነው የምለብሰው ወደዛኛው ስራ ስሄድ ማለት ነው። ምክንያቱም ሰዓቱ አንድ አይነት ሰዓት ነበር ማለት ነው። እና በእንደዚህ አይነት ሁኔታ ነው እንግዲህ ቀንም ሌሊትም ስሰራ የነበረው ማለት ነው። እና የምተኛበት ሰዓት ምንድን ነው የማደርገው? ሌሊት ሌሊት የተወሰነ ሰዓት ተኛለሁ። Supervisor ይመጣል፣ ወደ ተቆጣጣሪ ማለት ነው። ተቆጣጣሪ ወደ ከምሽቱ ወደ 5 ሰዓት አካባቢ ይመጣል። እስከ 6 ሰዓት፣ እስከ እኩለ ሌሊት 6 ሰዓት ድረስ ይመጣል ማለት ነው።
እና ከዛ በኋላ nap ወስዳለሁ ማለት ነው፣ ተኛለሁ። እና በመሀል የተነሳው check አድርጋለሁ። ምክንያቱም ቀን ላይ ሱቅ ስለምሰራ ማታ ደግሞ የግድ ለቀን የሚጠቅመኝ እንትን አደርጋለሁ ማለት ነው። እና በመሀል እንግዲህ የምተኛው 2 ቀን ወይ 3 ቀን ነው security ስራ የምሰራው። ከዛ በኋላ እረፍት አለ ማለት ነው። ስለዚህ በመሀል ያለችኝን እረፍት ሌሊት ቤት ሄጄ እተኛለሁ ማለት ነው። እና እንደዚህ ነው እንግዲህ በጣም ብዙ አይነት ህይወት እንድለማመድ አደረገኝ ማለት ነው እግዚአብሔር። እንግዲህ ይሄ የመጀመሪያ experience ነው። ቀንና ሌሊት መስራት ምን ማለት እንደሆነ የገባኝ እዛ ጊዜ፣ በደንብ understand ያደረኩትም የዛን ጊዜ ነው። እና ነገሮች ስደት ላይ ወደዳችሁም ጠላችሁም ሲመጡ እግዚአብሔር ደግሞ በጣም የሚገርማችሁ ነገር ጽናቱን ይሰጣችኋል፣ መውጫውን ይሰጣችኋል። እንግዲህ ያየሁት ነገር ይሄ ነው። በጣም ከባድ የሆነ ሁኔታ ሲያጋጥማችሁ እግዚአብሔር ደግሞ መውጫውን ይሰጣችኋል። እና ይሄ በጣም ብዙ የተለማመድኩት ነው። በዚህ ሁኔታ ላይ ያላችሁ ሰዎች የሚሆነው ነገር ሁሉ፣ ምክንያቱም የእግዚአብሔር ቃል ሲናገር የእግዚአብሔር ልጆች ሆነው ለተጠሩ ነገር ሁሉ ለበጎ ይሆናል ይላል። ሰው በክርስቶስ ከዳነ፣ ኢየሱስ ክርስቶስን አዳኝ አድርጎ ከተቀበለ፣ ካመነ፣ በቃ እግዚአብሔር የእሱ መንፈስ ከኔ ጋር አለ ብሎ ካሰበ በጣም የሚገርማችሁ ነገር መጥፎ ነገር እንኳን የምትሉት ከዛ ውስጥ ጥሩ ነገር ነው የሚወጣው። እና በእንደዚህ ሁኔታ እንግዲህ ኑሮዬን ጀመርኩ ማለት ነው። እና ቀን ላይ ብዙ ችግር የለብኝም፣ ብዙ ከባድ አይደለም፣ የሱቅ ስራ ስለሆነ ማለት ነው። አብዛኛው ስራ ከባድ የሚሆንብኝ ግን ሌሊት ሌሊት ነበር። ምክንያቱም ድካም አለ፣ እንቅልፍ አለ። አንዳንዴ የምሰራበት ቦታ ትንሽ አደገኛ ሊሆን ይችላል። ምክንያቱም በጣም ወንጀል የበዛበት አገር ነው አገሩ እና ዝርፊያ የተለመደ ነው። ስለዚህ አንድ ነገር ቢኖር፣ አንድ ነገር ቢፈጠር ፖሊስ እንኳን መጥራት አልችልም። ምክንያቱም ህገወጥ ስለሆንኩ ማለት ነው። እና የ security company ዎቹ አንድ ችግር ቢኖር እኛን ነው መጀመሪያ የምትጠራው፣ እኛንን ፖሊስ የምንጠራው ይላሉ። ለምን? ያው ህገወጥ እንደሆንኩ ያውቃሉ፣ እነሱም እንደሚቀጡ ያውቃሉ ማለት ነው። ስለዚህ ይሄ ሁሉ ሀሳብ ነበረኝ። ግን በዚህ ሁሉ ግን እግዚአብሔር እየጠበቀ ብዙ ጊዜ ተጓዝኩ ማለት ነው። እና አንድ company አይደለም security ስሰራ፣ የተለያዩ company ዎች ነው የምሰራው። ለምን አንዳንድ ጊዜ አንዳንድ company ስገባ ምን ይሆናል፣ ቦታው የምትተኙበት ቦታ አይደለም፣ ማለት ለመተኛት የሚመች ቦታ አይደለም አንዳንዱ ቦታ ማለት ነው። እና 24 ሰዓት ማለት ሌሊቱ ሙሉ በቃ ስትዞሩ ወይ ደግሞ ሌሊቱ ሙሉ ምንም የማታርፉበት ቦታ አለ። ስለዚህ እንዲህ እንዲህ አይነት ሲሆን ግን ቶሎ company ውን እቀይረዋለሁ ወይ ደግሞ ሌላ site ስጡኝ እላቸዋለሁ። ማለት ሌላ የስራ ቦታ ማለት ነው፣ የጥበቃ ቦታ። እና በዚህ ሁኔታ እነሱም አይመልሱልኝ ከሆነ ግን ቀጥታ ሌላ company እገባለሁ ማለት ነው። እንግዲህ እግዚአብሔር ይባረክ። ኤርሚ ደግሞ በዚህ በጣም ይረዳኝ ነበር። ምክንያቱም እሱ ሁለት ሶስት አራት company ዎችን ያውቃቸው ስለነበረ በቃ እነዚህ company ዎች ጥሩ ጥሩ site አላቸው፣ እነዚህ company ዎች ደግሞ ጥሩ ጥሩ ክፍያ አላቸው ይለኛል። 3 ወር፣ 4 ወር፣ ምናልባት 5 ወር አንድ company እንትን ብዬ የሆነ ችግር ካየሁ እንደገና ሌላ company እገባለሁ። እንግዲህ ምን ያህል crime የበዛበት ሀገር ስለሆነ security ጥበቃ የሚጠብቅላችሁ ሰው የለም። ስለዚህ ወዲያው ነው ስራ የምታገኙት ማለት ነው። እና ጥሩ ክፍያም ነበረው በዛ ሰዓት። ስለዚህ ከኤርሚ ጋ ነው እንትን የምለው፣ በጣም ትንሽ ብር ነው የምከፍለው። ስለዚህ ገንዘቤን ወደ ካናዳና ወደ አሜሪካ ነበር የምልከው ማለት ነው። ስለዚህ ጥሩ አጋጣሚ ነበር ለእኔ ማለት ነው። እና በዚህ ሁኔታ ላይ ብዙ የተለያዩ company ዎች ጋር አብሬ ሰራሁኝ። በዚህ መሀል ላይ ከባለቤቴ ጋር፣ ማለት ከአሁኗ ባለቤቴ ጋር በፊት ያው እንትን አልነበረንም፣ ርቀት ነበረን፣ ተለያይተን ነበር። እሷ ካናዳ ነው የምትኖረው፣ እኔ ደግሞ ወደ ትሪኒዳድ ቶቤጎ ነበር ያለሁት። እና at least ከሳውዝ አፍሪካ ይሻላል፣ ከቬንዙዌላ ይሻላል እና ለምን እዚህ መተሽ visit አታደርጊኝም፣ ለምን አታይኝም አልኳት ማለት ነው ባለቤቴ። ትሪኒዳድ ቶቤጎ እንድትመጣ ጋበዝኳት ማለት ነው።
ከዛ ትሪኒዳድ ኤንድ ቶቤጎ ለፍቃድ ወሰደች እና እሷ ከካናዳ ለመጀመሪያ ጊዜ እንግዲህ I mean ለሁለተኛ ጊዜ ነው። መጀመሪያ ካናዳ መጥታለች፣ sign አድርጋልኝ ሄዳ፣ sorry፣ ከካናዳ ወደ ደቡብ አፍሪካ መጥታ ነበር። Sign አድርጋልኝ እምቢ ብለውኛል። እምቢ ብለውኝ በኋላ እንግዲህ ያው የተጓዝኩት በዚህ ምክንያት ነው። ስለዚህ አሁን ስንገናኝ እንግዲህ ለሁለተኛ ጊዜ ነው ማገኛት ማለት ነው። ግን ረዥም ጊዜ ነበር ያገኘኋት ማለት ነው። ከደቡብ አፍሪካ ከወጣሁ በኋላ almost ወደ 3 ዓመት አካባቢ አልተገናኘንም፣ በአካል ማለት ነው። ከዛ በጣም በጣም excited ሆንኩኝ። እንግዲህ አንቺ መተሽ ልታይኝ ትችላለሽ አልኳት። እሷ ያው ህጋዊ ፍቃድ ስለነበራት ካናዳ ቀጥታ ወደ ትሪኒዳድ ቶቤጎ መጣች ማለት ነው። እና ወደ አንድ ወር አካባቢ ይመስለኛል እና በጣም ጥሩ ጊዜ አሳለፍን። በጣም የሚገርማችሁ ነገር እሷ የመጣችበት ጊዜ የ summer ጊዜ ነበር፣ ማለት የበጋ ጊዜ ነው የሚሉት እና አገሩ island ላይ ስለሆነ፣ ይሄ በባህር የተከበበ ስለሆነ በጣም ዝናብ አለው፣ ለም ነው ቦታው። እና በተለይ ደግሞ ማንጎ መቼም አልረሳውም። ማንጎ በጣም የሚጣፍጥ የተለያየ ዝርያ ያለው ማንጎዎች ነበር እና በጣም በጣም enjoy አደረግን ማለት ነው እሷ የመጣችበት ጊዜ። እና በጣም ይገርማት ነበር እና ምን አይነት ሀገር፣ ምን አይነት የተባረከ ሀገር ነው ትለኝ ነበር። እና ከስና ሁሉን አሳየኋት፣ የት እንደኖርኩኝ፣ የት አካባቢ እንደነበርኩኝ ምናምን ሁሉ ነገር አሳየኋትና ወደ ወር አካባቢ ቆየች ማለት ነው። እና በዚህ መሀል እንግዲህ በጣም የሚገርመው ነገር ሁልጊዜ እግዚአብሔር ስራ ያስገርመኝ ነበር። እና እኔና ባለቤቴ ልጅ የለንም በዛ ሰዓት ማለት ነው። እና እግዚአብሔር ግን ልጅ ይሰጠናል አልኳት። እግዚአብሔር ልጅ ይሰጠናል እና ልጁን ግን ከሰጠኝ እኔ ወንድ ከሆነ ክርስቲያን እለዋለሁ አልኳት። ወንድ ከሆነ ክርስቲያን፣ ሴት ከሆነች ደግሞ ምናልባት አንቺ የራስሽን ስም ስጫት፣ ወይ ክርስቲን በያት ወይ ሌላ ስም ስጫት። እኔ ግን ወንድ ከሆነ ክርስቲያን እለዋለሁ። ምክንያቱም ክርስቲያን ተስፋ አይቆርጥም ሲባል ሰማለሁ በልጅነቴ። ስለዚህ ክርስቲያን እለዋለሁ። እና በእውነት እስከ ዛሬ ድረስ እኔና እሷ ራሱ ከተገናኘን ብዙ ጊዜ ሆኖናል። ግን ተስፋ ሳንቆርጥ መገናኘታችን ራሱ እግዚአብሔር በመሀል እንዳለ በጣም ብዙ ምልክት ያሳይ ነበር ማለት ነው በዛ ሰዓት። ስለዚህ አለች። ከዛ በኋላ እንዳልኳችሁ እንግዲህ ወር አካባቢ ይሆናል የቆየችው። በጣም ደስ የሚል በጣም አሪፍ ጊዜ ነው ያሳለፍነው። እና የሚገርመው በዛ መሀል ግን አንድ incident ነበር። አንድ የሆነ እግዚአብሔር እንዴት እንዳሳለፈኝ ነው አሁንም የምናገረው። እና ሻጉራማስ የሚባል beach አላቸው ትሪኒዳድ ውስጥ እና ያ popular beach ነው፣ ማለት የወንዝ ዳርቻ ሰዎች የሚዝናኑበት ቦታ ነው። እና ወደዛ ስንሄድ ምን ተፈጠረ? መንገድ ላይ road block የሚባል ነገር አለ። እንደ ደቡብ አፍሪካ፣ ደቡብ አፍሪካ በጣም common ይሄ road block ማለት መንገድ ይዘጉና እያንዳንዱ አሽከርካሪ እንትኑ ይታያል ማለት ነው። ነዋሪ መሆኑን፣ ህገወጥ ነው ወይስ ህገወጥ አይደለም የሚለውን check ያደርጋል እና road block ይባላል። እና አይቼው አላቅም። በጣም የሚገርማችሁ ነገር ከባለቤቴ ጋር ወደ መኪና ተከራየንና መኪና ተከራይተን ወደ ሻጉራማ የሚባል beach ነው እየሄድን ያለ ነው። የእንትን ዳርቻ ማለት ነው፣ የወንዝ ዳርቻ። እና ወደዛ እየሄድን እያለ መኪና ተደርድሯል። በጣም የሚገርማችሁ ነገር እንግዲህ ወደኋላ መሄድ አንችልም፣ ቀጥታ ወደፊት ብቻ ነው። እና የሆነ መኪና ደግሞ ምናልባት መኪና ቢመለስ እንኳን ተከታትሎ የሚሄድ፣ ተከታትሎ ያንን የተመለሰውን መኪና ደግሞ የሚጠብቅ ሌላ ፖሊስ መኪና አለ። ከዛ በኋላ እግዚአብሔር መቼም ጠብቀኝ፣ ብዙ ጊዜ አሳልፈኸኛል፣ ብዙ ነገር አልፌያለሁ። በእርግጥ አሁን ታሳልፈኛለህ። ግን በጣም ደንግጫለሁ፣ በጣም እንትን ብያለሁ። ግን ግማሽ ልቤ ግን እንደማልፈው በጣም በእርግጠኝነት ነበርኩ ማለት ነው። እና እዛ መኪኖቹ እየተፈተሹ ሁሉም ID ያቸውን መታወቂያቸውን እያሳዩ እንትናቸው የተፈተሸ፣ ምክንያቱም ያ ቦታ ከተለያየ ቦታ ከቬንዙዌላ፣ ከኮሎምቢያ፣ ከምናምን ከተለያየ ቦታ እጽና መሳሪያ ምናምን የሚገባበት area ነው። ስለዚህ ፖሊሶች እዛ አካባቢ በደንብ ይጠብቁታል ማለት ነው። እኛ ለመዝናናት ነው የሄድነው፣ አላወቅንም። እና ልክ ተራው ደረሰ፣ ተራችን ደረሰ እና የእኛ ተራ ደረሰ። ከዛ ልክ የእኛ ተራ ደርሶ ፖሊሱ አስቁሞ እኛን ሊጠይቀን ሲል ከፊት ያለው መኪና የሆነ ችግር ነበረበት። እንግዲህ ወይ ወረቀት እንትን አለው ወይ መሳሪያ ይዟል። አንድ ብቻ የሆነ ነገር ጭቅጭቅ ተፈጠረና ከሱ ጋር መጨቃጨቅ ጀመሩ፣ ከፊት የነበረው መኪና ጋር ማለት ነው። ከዛ ከሱ ጋር እንትን ማድረግ ሲጀምሩ እኛ ቀስ ብለን መኪናው እንትን እያልን በቃ ቁም እስኪሉን ድረስ ቀስ እያልን እንሂድ ተባባልን እና ለሹፌሩ ነገርነው። እሱም ቀስ እያለ እያየ ቀስ እያለ ምናምን ማለፍ ጀመረ ማለት ነው። እና ማንም የጠየቀን የለም። በጣም የሚገርማችሁ ማንም፣ ይሄ እውነተኛ ታሪክ ነው የምነግራችሁ። በእውነት በእግዚአብሔር ፊት በእውነት እውነተኛ ታሪክ ነው የምነግራችሁ። እና የሚገርማችሁ ነገር ማንም አልጠየቀንም። መሰስ ብለን ሄድን። እነሱ ሁሉ ፖሊሶቹ attention ኣቸው ከኛ በፊት የነበረው መኪና ላይ ነው። ከዛ እኛ ስንሄድ ማንም የጠየቀን የለም፣ ማንም የተከተለን ነገር የለም። እነሱ ከአይናችን እስኪርቁ ድረስ በቃ ይከተሉናል ብለን በጣም እኔም ባለቤቴም በጣም በከፍተኛ ድንጋጤ ላይ ነበርን። እግዚአብሔር ሁሉን ነገር አሳለፈና ሄድን። ከዛ ቦታው ደረስን። ቦታው በጣም ደስ የሚል ቦታ ነው። እንዳልኳችሁ እንግዲህ ትሪኒዳድ ቶቤጎ በእንትን የተከበበ ነው፣ island ነው ብያችኋለሁ። በወንዝ በ Caribbean Sea የተከበበ ነው እና በጣም ደስ ይላል። በተለይ ወንዞቹ ዳርቻ አካባቢ ያሉት ቦታዎች በጣም ነው ደስ የሚሉት እና እዛ ስንደርስ በጣም excited ሆንን፣ በጣም ተደሰትን። ምክንያቱም አለመያዛችን ሁሉ ገረመን። ከዛ ከባለቤቴ ጋር በጣም enjoy እያደረግን እንትን እያደረግን እያለ ውሃ ውስጥ ገባን ማለት ነው። እና ባለቤቴ ውሃው በጣም excited ስላረጋት፣ በጣም ስለተደሰተች ሳታስብ ቀስ ብላ enjoy እያደረገች ወደ መሀል ገባች እና ውሃው ምንድን ነው የሚያደርገው? ኃይለኛ pressure አለው። ውሃ ያው beach ላይ ብዙ ሰው ያውቃል እንግዲህ ያው ወንዝ ዳርቻ ላይ በተለይ ኃይለኛ ንፋስ ያለው ወንዝ ከሆነ ውሃው ይወጣና እንደገና ተመልሶ ይገባል። ተመልሶ ሲገባ ዳር ያለውን ሰውዬ እንደገና መልሶ ይዞት ይሄዳል ማለት ነው። እና የሚገርማችሁ ባለቤቴ ከኔ ትንሽ ራቅ ብላለች እና በጣም excited ስለሆነች ውሃው ምን ያህል እንደወሰዳት አላወቀችም። ከዛ አንዴ ውሃው ይወጣና መልሶ ይዟት ይሄዳል። መልሶ ሲገባ ውሃው የእሷ ኃይል ትንሽ ስለሆነ፣ የእሱ ኃይል ስለሆነ ቀስ እያለች ከኔ እየራቀች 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 ውስጤ click አደረገ። ጩህ፣ ቶሎ ቶሎ ጥራት፣ ቶሎ ጥራት የሚል መንፈስ እንትን ውስጤ መጣ ማለት ነው። ከዛ እየጮህኩኝ hey hey በቃ ቶሎ ተመለሺ፣ ውጪ፣ ውሃው እየወሰደሽ ነው አልኳት እና የምችለውን ያህል እየዋኘሁ በእግሬ እየሄድኩ ምናምን እንትን ላደርግ ሞከርኩ። ከዛ በኋላ ስታየው እውነትም ከእኔ በጣም እየራቀች ሄዳለች። ምክንያቱም ውሃ ሲወስድ እያሳሳቀ ነው። ልክ pressure ኡ አንዴ ይወጣና መልሶ ወደ እንትን ይወስዳቸዋል ማለት ነው። ብዙ ጊዜ እንግዲህ beach ዳር የነበረ ሰው እና እንትን ያለ ሰው በደንብ understand ያደርገዋል ምን ለማለት እንደፈለኩ። እና በጣም የሚገርመው ነገር ምናልባትም እግዚአብሔር፣ I mean ሰይጣን ያ የመጀመሪያውን ነገር ስላልተሳካለት ሁለተኛ ደግሞ በባለቤቴ ሊመጣ ነበር ብዬ ነው ያሰብኩት። እስከ ዛሬ ድረስ fresh ሆኖ ነው የሚታየኝ። በጣም የሚገርማችሁ እንግዲህ ብዙ ዓመት ነው ይህንን ታሪክ ከሆነ፣ ግን ዛሬ ላይ ስናገረው ሁሉ ልክ fresh እንደሆነ ነው ማየው፣ ትላንትና እንደሆነ ነው የሚታየኝ። እና የእግዚአብሔር የሆነው ነገር በጣም የሚገርማችሁ ከአእምሯችሁ ከልባችሁ አይረሳም። የሌላው ዝም ብሎ ማንኛውም ነገር ሲሆን ቶሎ ይጠፋል። ያኛው ግን ልባችሁ ውስጥ የሚያስቀምጠው ነገር አለ እና በጣም በቃ ማህተም ነው፣ ትልቅ ማህተም ነው የሚሆነው።
ከዛ ይዣት ወጣው፣ እንትን አደረግን። በጣም እሷም ደነገጠች። You know ምን ያህል ርቀሽ እንደሄድሽ አየሽው፣ በጣም ተጠንቀቂ፣ እንደዚህ አታድርጊ ምናምን ብዬ በቃ እንትን አደረኳት። ኤርሚያስም ከኛ ጋር አብሮ ነበረ። እሱም ከ girlfriend ኡ ጋር አብሮ ነበረ። ጓደኛ ነበረችው የዛ ሀገር ተወላጅ። እሷን ይዞ መጥቶ አብራ አራት ነበር እና እሱም ራሱ ደነገጠ ምናምን። ከዛ በኋላ በቃ በጣም ደስ አለን። ማለት እንግዲህ የመጀመሪያው road block ላይ ልያዝ ነበረ። እሱ ብያዝ ኖሮ እኔ ነበርኩ ችግር ውስጥ ምገባው። ምክንያቱም ሶስቱም አላቸው፣ እኔ ወረቀት የለኝም። ሁለተኛው ላይ ደግሞ ለባለቤቴ ጋር ነበር ይሄ ችግር የመጣው ማለት ነው። ከዛ በኋላ በዚህ ሁኔታ ላይ ያለን እንግዲህ ባለቤቴ ቆየች። እንዳልኳችሁ ልጅ አልነበረንም እና ጸለይኩ። ጌታ እግዚአብሔር እንግዲህ ልጅ ከሰጠኝ ልጁን ክርስቲያን እለዋለሁ አልኳችሁ። ከዛ ቆየችና ከ4 ሳምንት በኋላ፣ ከወር በኋላ ተመልሳ ወደ ካናዳ ሄደች ማለት ነው። እና እንደውም ካናዳ ስትደርስ በጣም የሚገርም ነገር airport በጣም አሰቃዩ። ምክንያቱም በቃ የሆነ drug ይዤ የመጣሁ ነው የመሰላቸው። ምክንያቱም ብዙ ጊዜ ቶሮንቶ አሉ የካሪቢያን እንትኖች ዜጎች ማለት ነው። ብዙ ጊዜ ወደ ካናዳ ሲሄዱ እንትን ይዘው ነው የሚሄዱት። ሲመጡም ደግሞ እንደዛ ያደርጋሉ። እና በጣም አሰቃዩኝና በጣም ነው የተናደድኩት ምናምን አለችኝ። It's okay፣ አንዳንዴም እንደዚህ አይነት ነገር ያጋጥማል አልኳት። ከዛ በኋላ መጽሐፍ ቅዱስ ሰጥቻት ነበረ እና መጽሐፍ ቅዱስ ሰጥቻት በቃ ይሄ ማስታወሻ ነው፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ አንብቢ ምናምን ብዬ ገዝቼ gift ሰጥቻታለሁ። እና እነሱ ያ መጽሐፍ ቅዱስ ውስጥ በቃ የሆነ drug እዛ ውስጥ አለ ብለው ነው ያሰቡት። እና መጽሐፍ ቅዱሱን አለች እያንዳንዷን page እየነቀሉ እያወጡ ነው በቃ የፈተሹት አለች። እና ምክንያቱም እዛ ውስጥ በቃ የሆነ drug ነገር እዛ ውስጥ ይኖራል ብለው አስበው ነው አለች። እና በእንደዚህ ሁኔታ ያው ተመልሳ ወደ ካናዳ መጣች ማለት ነው። ከትንሽ ጊዜ በኋላ፣ almost ከ2 ወር ነው ከ3 ወር በኋላ በቃ surprise news አለኝ አለችኝ። ምንድን ነው አልኳት ስላት አረገዝኩኝ አለች። የሚገርማችሁ ደቡብ አፍሪካ ውስጥ ያለን ሰው የእግዚአብሔር ሀሳብና የሰው ሀሳብ እኩል አይደለም። ምክንያቱም እግዚአብሔር ባሰበልን ሰዓት ነው ሁሉ ነገር መሆን ያለበት ብዬ ነው የማስበው። ደቡብ አፍሪካ ያንን እድል ስናገኝ አይ ስደት ላይ ነው ያለነውና አልተመቻቸንም፣ ስለዚህ ይለፈን ብለናል አልን ማለት ነው። ያን ትልቅ ኃጢአት ነው የሰራነው። እና ከዛ የሚገርመው ነገር በዚህ ሰዓት ላይ ግን እግዚአብሔር በራሱ ሰዓት ሁሉ ነገር አስተካከለው እና አሁን ልጆች የእግዚአብሔር ስጦታዎች ናቸው የሚለውን የእግዚአብሔርን ቃል ሳነብ ነው ያወቅኩት። እና ሰው ወንድና ሴት ስለተገናኙ ልጅ የሚወለድ ነው የሚመስለን። የሚገርመው ነገር ወንድና ሴት ተገናኝተው፣ ተቃራኒ ጾታ ተገናኝተው ልጅ የማይወለድበት ብዙ አጋጣሚ እንዳለ በህይወት ተሞክሮዬ ገብቶኛል ማለት ነው። ስለዚህ እግዚአብሔር ሲፈቅድ ነው ልጅ የሚመጣው የሚለው በጣም በጣም convince አደረገኝ። በጣም ውስጤን አሳምነው ማለት ነው። ስለዚህ በዚህ ሰዓት የእግዚአብሔር መንፈስ ከኔ ጋር አለ። ወንድ ባገኝ ክርስቲያን እለዋለሁ ብያለሁ። ከዛ በዚህ ሁኔታ ላይ ያለው አረገዘች። ከዛ በኋላ በጣም የሚገርመው ትንሽ ቆይቶ ምን ቢሆን ጥሩ ነው፣ ወንድ ሆነ ማለት ነው። ስለዚህ እንደ ፍላጎቴ ልጁ ክርስቲያን ሆነ ማለት ነው። ስለዚህ ልጁን ክርስቲያን አልኩት ማለት ነው። እና ክርስቲያን ዛሬ 16 ዓመቱ ነው። እንግዲህ ይህን ታሪክ የምነግራችሁ ከ16 ዓመት በፊት የሆነ ታሪክ ነው የምነግራችሁ። ሃሌሉያ። እና በእንደዚህ ሁኔታ ሆነ። ጌታ ይባረክ። ተወለደ። በጣም ደስ አለኝ በእውነት። You know ከእግዚአብሔር ጋር ስትሄዱና እግዚአብሔር ከእናንተ ጋር እንዳለ እንደሚከተላችሁ እያሰባችሁ ስትሄዱ ብዙ ነገሮችን notice እያደረጋችሁ ትሄዳላችሁ። ስለዚህ እግዚአብሔር ከኔ ጋር ነው የሚለው ነገር more convince እያደረጋችሁ ይሄዳል። ምክንያቱም በብዙ ነገር እየጠበቀኝ እያገዘኝ ሲሄድ አየዋለሁ። እና እንግዲህ ቅድም ያልኳችሁ ሶስት incident ኦች፣ ሁለት incident ኦች እግዚአብሔር ስላሳለፈኝ ነው እና ሁሉ ነገር በድል ተጠናቀቀ ማለት ነው። እዛ ልጃችን እዛ ተወለደ ትሪኒዳድ ቶቤጎ። ያው በካሜራ በእንትን ነው ማየው። ያው እኔ መሄድ አልችልም፣ እሷም ልጁን ይዛ መምጣት አልቻለችም።
ስለዚህ የግድ እኔ ወደ አሜሪካ መምጣት ነበረብኝ ማለት ነው። ስለዚህ አሁን በመሀላችን ይሄ ሲሆን ከባለቤቴ ጋር እንግዲህ መለያየት እንደሌለብኝ በጣም በቃ ትልቅ ምልክት ሆነ ማለት ነው። እና ሌላው ከዚህ በፊት ልናገር የምፈልገውና miss የማላረገው ነገር እኔና ባለቤቴ የዛሬ 16 ዓመት እንግዲህ እንትን ስንል ብዙዎቻችን የምናውቀው ይመስለኛል። ይሄ የHIV በግብረ ስጋ ግንኙነት የሚመጣ በሽታ በጣም ብዙ ሰው ያጠፋበት ጊዜ ነበረ እና በተለይ ደቡብ አፍሪካ ውስጥ የተለያዩ እና እኔና ባለቤቴ ስለተለያየን በጣም ከባድ እንትን ነበር። ምክንያቱም trust አለመደራረግ አለ በመሃል እና ቀላል አይደለም። የሚገርመው ነገር ግን እግዚአብሔር ምን አይነት power፣ ምን አይነት ኃይል እንደሰጠኝ አላውቅም። በእውነት እኔ የራሴን ኃይል አይደለም፣ የእግዚአብሔርን ኃይል ነው እየተናገርኩ ያለሁት። ከሳውዝ አፍሪካ ከወጣሁ በኋላ የሚገርመው ነገር በቃ ስለ ተቃራኒ ጾታ ምንም አይነት ነገር እንዳላስብ፣ ምንም አይነት ነገር እንዳይኖረኝ በቃ ውስጤ ተቆለፈ። እና በዛ ምክንያት የሚገርመው ነገር ምንም አይነት ግንኙነት የለኝም almost ወደ 3 ዓመት አካባቢ ከማንም ጋር። እና ባለቤቴ ከመምጣቷ በፊት ያው HIV ሁለታችንም check ማድረግ አለብን ተባባልን። Just in case ቢኖር እንኳን understand ተደራርገን እንድንሄድ ነው። Plus ደግሞ ቢኖር በዚህ አጋጣሚ treat መደረግ እንዳለበት ምናምን እንትን ማድረግ እንዳለብን ገብቶን ከበሽታው ጋር አብረን መሄድ እንችላለን። ስለዚህ ቢኖር just in case እና ብናደርግ ጥሩ ነው ተባብለን ተስማማን ማለት ነው። እዚህ ባለቤቴም እሷ ይዛ መጣች። እኔም ሰርተፍኬት ለመውሰድ ሆስፒታል ሄድኩና ያው በዛ ጊዜ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በዛ ሰዓት የነበረ ሰው ሰርተፍኬት ምናምን ያው ሲጋባ ምናምን ከHIV ነፃ ምናምን የሚል ወረቀት ይመጣ ነበር በዛ ሰዓት። እና እኔም ያን ወረቀት ለማምጣት ሆስፒታል ሄድኩና ሴትዮዋ ጠየቀች። ከዛ ከዚህ በፊት እንደዚህ እንደዚህ እንትን አድርገህ መቼ ነው ከሴት ጋር ግንኙነት ያደረግከው ምናምን ብላ ስትጠይቀኝ I think ከ2 ዓመት በፊት፣ 3 ዓመት ምናምን ስላት፣ እንዴ ከዛ ጤነኛ ነህ አለችኝ። አልረሳውም። አይ ጤነኛ ነኝ እና በምክንያት ነው ምናምን አልኳት። ከዛ okay ምናምን አለች፣ ገረማት። ከዛ check አደረገች፣ ምንም ነገር የለም። እና ይሄ ሁሉ እግዚአብሔር ስለረዳኝ እንጂ በእውነት በእኔ ኃይል የሆነ አይደለም። ይሄ እንደው የራሴን ጥንካሬ ለመናገር አይደለም፣ እንደው በእግዚአብሔር ፍቅር ነው የምለምናችሁ። በቃ እግዚአብሔር ከእናንተ ጋር ካለ፣ ኢየሱስ ክርስቶስ ከእናንተ ጋር ካለ በጣም የሚገርማችሁ ነገር mysteriously ነው የምትጓዙት። እና ዛሬ ላይ ስናገረው በጣም የሚገርመው ነገር የዛን ጊዜ እንኳን ያን ያህል በደንብ understand ባላረኩበት ጊዜ ዛሬ ላይ እግዚአብሔር በጣም በቃ እንደሚረዳ፣ እንደሚያግዝ፣ ከእናንተ ጋር እንደሆነ የምታዩት በኋላ ሁሉ ነገር በድል ካጠናቀቃችሁ በኋላ ነው። እና በማንኛውም ነገር በስቃይም በመከራም በደስታም ጊዜ በቃ እግዚአብሔር